አሁን ላይ ያሉ ደግሞ የተሃድሶ እንቅስቃሴ ውስጥ ያሉ ልጆች ለመውጣት አሁን በብዛት ሲመለሱ ታያለህ፣ በሚዲያ ምናምን ትሰማለህ በእርግጠኝነት። አንተ እንደውም ረዥም ጽሁፍም ጽፈህ ነበር ባለፈው በዚህ ጉዳይና ሲመለሱ ምክንያት የሚያደርጉት ፕሮቴስታንት church ውስጥ ያለውን የአምልኮ ስርዓት ማጣት፣ የሆነ ቅጥ ያጣ እንትን፣ በግል ምን የጠየኳቸው ልጆች እንደዛ ነው የሚሉት። በተለይ ከነቢያት ጋር የተገናኘውን ነገር ምናምን ያነሱታል። እና አንተ ደግሞ በጊዜው እኛ የማያገባንን ነገር ለምን እንቆፍራለን፣ ኢየሱስን አይተን የመጣ ነው የሚል በተሃድሶ ከወጡ ልጆች ያገኘው ምላሽ ነበረና እስቲ ያን አጋጣሚ ንገረን እና ደግሞ አሁን ያለውን የተሃድሶ እንቅስቃሴ ምን እንዴት እንደምታየው በዛው።
ልክ ነው። አዎ፣ እንዳልከው ነው። አሁን የእኛ ጊዜ እውነት ለመናገር ኢየሱስና ኢየሱስ ነው፣ ወንጌል በራልን። አንዳንዶቹ አሁን ዶክተር ቤዛለም ቅድም ያነሳሁልህ ሕክምና ያጠና ነበረ አዲስ አበባ ዩኒቨርሲቲ። በጣም የሚገርም አይምሮውን እግዚአብሔር የባረከለት ልጅ ነው። ግን ይሄ እውነት ሲበራለት እሱም እርግፍ አድርጎ ትቶ አብረን መጸለይ ነው፣ መጾም ነው፣ አብረን መዋል ነው እዛ የነበረን lifestyle። እና ጌታን እየወደድክ እያመለክ እግዚአብሔር እድል ከሰጠህ እያገለገልክ የሆነ ቦታ ላይ እንደምትሞት እንደምታልፍ ነው የነበረን እሳቤ እንጂ ፕሮቴስታንት መሆን ወይም የወንጌል አማኝ መሆን ይሄ የሆነ ነገር የሆነ ጥቅም ያስገኛል የሚል ነገር የለውም። አሁን ላይ ይቅርታ ያርጉልኝ የሚሰሙ እንግዲህ ከእንደዚህ አይነት ነገሮች ጋር የተያያዙ ነገሮች ያጋጥማሉ። ለምሳሌ የተሻለ እውቅና ፈልጎ የሚመጣ ዘማሪ ካለ፣ የተሻለ ከበሬታ፣ አሁን በኦርቶዶክስ ያለው አለ። በጣም እኛ ጋር ራሱ የተሃድሶ ጊዜ ላይ እንደተጀመረ የተቸገሩ መነኮሳት ነበሩ። አሁን ስማቸውን ባልጠቅስም አንዳንዶቹ ለጵጵስና አንድ እርከን የቀራቸው በጣም የተማሩ የአዲስ ኪዳን ሊቅ የሚባሉ ከጴጥሮስ ጳውሎስ ዩኒቨርሲቲ ወጥተው ተሃድሶ ውስጥ የተቀላቀሉ ነበሩ። እና ሲያመልኩ እኛ ስንዘምር ልጆች ነን፣ መጥተው ከነካባቸው ነው የሚቀመጡት የሚያመልኩት። በዛ የነበረው ከበሬታ የነበረው አጀብ ጭር ሲልባቸው በቃ ይሄ ያለመቀበል፣ መሪዎችን የማቃለል፣ ደግሞ ወጣቶች ናቸው፣ እነ ቤዛለም ናቸው ፓስተሮቻችን፣ እነ መዝገቡ ናቸው። እና ልክ ሳይዋጥላቸው ሲቀር ታያለህ። Even ስብከተ ወንጌል ላይ ሲያገለግሉ አንዴ እንደውም አጠገቡ ነበርኩ አጋጣሚ፣ አጨማለቀው እኮ ይሄን ጳውሎስ ቢኖር አሁን ይሄን ምናምን አለ አንደኛው መነኩሴ ማለት ነው። ምንድን ነው ያላቸው pride እዛ ያለ ነገር ነበርና ሲመጡ እንዳየኸው ፕሮቴስታንቱ ደግሞ ጽሁፌ ላይ እንዳልኩት አግዳሚ ወንበር ነው። ከየትምና ከየትምና ሁሉ በክርስቶስ አንድ ነው። ግሪክ የለ፣ አይሁድ የለ፣ ሴት የለ፣ ጨዋ የለ፣ ወንድ የለ ስለሚል በቃ በዛ ፍቅር ነው የምትቀጥለውና አንዳንዶቹ ጎል አድርገው አስበው የመጡበትን ነገር ካለማግኘት ጋር ተያይዞ ዝና at the same time ዘማሪ ከሆነ ደግሞ የተሻለ አገልግሎት መድረኮች አሁን እኛ ያለን በስፋት የምናገለግለው የለም ባላቸው ጸጋ እንደዚህ shine የማድረግ ነገር ያ በዛ ሀሳቤ ከመጡ ትንሽ disappoint ያደርጋል እዚህ ያለው አቀባበል። ለምን በጣም giant የሆኑ አስብና ሙሉቀን መለሰ። እንዲያውም ጽሁፌ ላይ እኮ ጠቅሼ ያለው እኔና ፓስተር አብተው ነው by the way እዛ ላይ ጽሁፉ ላይ ስሙን አልጠቀስኩኝም። ጋዝ ልንቀዳ ሲልቨር ስፕሪንግ መኪና ቆሞ ያለ በጣም የታወቀ ደግሞ ከሱ ጋር ዘፋኝ የነበረ አሁንም በጣም የሚታወቅ ሰው ነው። መጣ፣ ሰላም ተባባሉ። ሰላም አልነው እኛ እንዴት ነው ብሎ ያው ፓስተር አብተው ስለ ወንጌል የተከታተለ ነው። አንተ እኮ ጥሩ ልብ አለህ ብሎ ሲጀምርለት ምን እናደርግ እኛ እኮ ሙሉቀን መለሰ መጥቶ በቃ ቁጭ ነው ያለው። ገባ እሱን አልተጠቀማችሁበትም። እና እኔ ደግሞ በጣም comic ነው እንትኑ ዘፋኙ። እኔ ደግሞ እንግዲህ እግዚአብሔር መተዳደሪያዬን ጎረሮዬ ላይ ነው ያደረገው። መጥቻ አስተማሪ ያልሆን ነጋዴ ያልሆን ምናምን አለ ገባ እና የሚጠብቁት አለ መጥተው ልክ እዛ በነበረ ስም እዛ በነበረ ተቀባይነት እዚህም ደግሞ shine የማድረግ የማገልገል እሱ ደግሞ ብዙ አታይም፣ ውስን ናቸው ተሳክቶላቸው በዛ እና ይሄም ትንሽ down ያደረጋቸው discourage ያደርጋል። ቅድም ያልከው ደግሞ ለምሳሌ አሁን ጴንጤው እንደዚህ ነው እንዴ? አሁን ነገሮቻችን ሁሉ የአደባባይ ሆኗል እምልህ ብዙ ነቀፋ አለ፣ ብዙ ችግር አለ። ግን at the same time church history ማጥናት ነው። Church ከዚህ በላይ ጨለማ ውስጥ ገብታ ታውቃለች። በጣም darkness ውስጥ አልፋ ታውቃለች። እና ደግሞ የተሃድሶ ዘመን የሚባል አለ። እንደዚህ እግዚአብሔር እንደገና አምላክ ነው መጽሐፍ ቅዱስ እንደዛ ነው የሚለው። በራሱ ጊዜ ደግሞ የሆነ ብርሃን እንደሚመጣ፣ መነቃቃት እንደሚመጣ፣ ክብርትና ንጽሕት ያለ ነቀፋ የሆነች ቤተ ክርስቲያንን መንፈስ ቅዱስ እየኳለ እየኳለ ለሙሽራው እንደሚያዘጋጃት እናምናለን እንደ አካል። እና እንትን ግን አይሆንም፣ አቋም አትወስድም። አሁን ፕሮቴስታንቱ እንዲህ ስለሆነ ያኛው ይሻላል የነበርኩበት ልትል አትችልም። ወንጌል ገብቶ ከመጣ ሁሉን የምታየው በእግዚአብሔር ቃል ነው፣ የምትመዝነው በእግዚአብሔር ቃል ነው። እንደገና ደግሞ የአንተ የግል አቋምህ ብሞትም ብኖርም፣ ደቀ መዛሙርቱ እንደዛ አይደል ያሉት ኢየሱስ ምዕራፍ 6 ዮሐንስ ወንጌል ላይ ልትሄዱ ትወዳላችሁ አላቸው። ትንሽ የሚያሰናክል ግር የሚል ንግግር ነው የተናገረው፣ ጠንከር ያለ። ለምን ያ ማህበረሰብ ከእንስሳ ምግብ እንኳን መርጦ የሚበላ ነው፣ የተከለከለ ነው፣ ሸኮና ያለው የሌለው የሚል ነው። ስጋዬን የበላ ሲላቸው የሰው ስጋ እንዴት ነው የምበላው? እንዴት አይነት አስጨናቂ ንግግር ነው አሉ ይላል። ደሜን ያልጠጣ ሲላቸው በቃ ተሰናከሉበት ይላል። ከዛ ልትሄዱ ትወዳላችሁ ነው ያላቸው። ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ ሕይወት ቃል አለ። እና በዛ አይነት መረዳት ከመጣ ከፍታ ዝቅታ፣ ማግኘት ማጣት፣ መነቀፍ መወደድ፣ ክብር ውርደት አይዝም። የምታየው ኢየሱስን ነው። እንደውም በዚህ አጋጣሚ ምናልባት የሚቀጥለው መጽሐፍ ጌታ ከረዳኝ ይወጣል፣ የጸናውን አስቡ የሚል almost ግማሽ ላይ ደርሻለሁ። አዎ እምልህ በቃ ኢየሱስን ነው ሰው
ማየት ያለበት። በምንም ሁኔታ ወደኋላ ማለት የለበትም።
ከኃጢአተኞች በተነሳበት እንዲህ ባለ መቃወም የጸናውን አስቡ ይላል ኢየሱስን። ለዛውም አባቶችን የእምነት አባቶችን እንደ ደመና በዙሪያችን አሉ ምናምን ብሎ ምዕራፍ 11 እና አይተህ ከሆነ የእምነት አባቶች እንዲያውም ቃል የለንም እያለ ቃል ያጥረኛል ስለ ጌዲዮን እንዳላወራ እግዚአብሔርን አምኖ በሱ ሕይወት የተከናወነ ድል ይህ በጣም ይሄ adventure የምትለው አስገራሚ ነገር በሕይወታቸው ነው። ስለ ሳሙኤል ስለ ሶምሶን ቃል ያጥረኛል። እግዚአብሔር የተገለጠባቸው ነገር ጉድለት አይደለም የሚታየው። ገባህ? እዛ ላይ ያደረጉት ተጽዕኖ እግዚአብሔርን አምነው ሰማይን ወደ ምድር ጎትተው የገለጡት ነገር በቃል ተዘርዝሮ የሚያልቅ አይደለም። እነሱን ነው እንግዲህ እንደ ደመና አሉ ያለው። ግን አብርሃምን ሰው ተከትሎ ተከትሎ በቃ አጋር ጋር ሲደርስ አይ ሊል ይችላል። ነው እንትና ጋር ዳዊትም ብሎ ሳምሶንም ብሎ። ለዚህ ነው ከኃጢአተኞች በተነሳበት እንዲህ ባለ መቃወም የጸናውን አስቡ። ምዕራፍ 13 ላይ ስትመጣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው የሚለው ይሄ እንድንፎክርበት ብቻ እንድናውጀው ብቻ የመጣ ሳይሆን የማይለዋወጥ እንከን የሌለው። ስለዚህ ሰዎች ክርስቶስን አይተው ከመጡ ከዚህ ቅድም ካልከው አይነት ዝም ብሎ ዥዋዥዌ ይድናሉ የሚል እምነት አለኝ።
ወደ ኋላም አይሉ።
በጭራሽ።
የእውነት ክርስቶስ ገብቷቸው ከመጡ።
በጭራሽ ለምቾት አይደለም፣ ለመታወቅ አይደለም፣ ለገንዘብ አይደለም፣ ለጥቅም አይደለም፣ መተህ እንደው አለ አይደል ታዋቂ ለመሆን አይደለም። ኢየሱስ ገብቶን ስለተከተል ነው። Even ተቃውሞ እንኳን እያለ በዛ ሁሉ ጸንተው ያለፉ ብዙዎች አሉ።
ብዙዎች አሉ።